በዚህ ወር እግዚአብሔር በኤልሻዳይነቱ ይገለጥላችኋል። በኤልሻዳይነቱ ይገለጥላችኋል። ኢየሱስ ያድናል። እነርሱም ስሜ እግዚአብሔር እንደሆነ ያውቃሉ። አሜን። በስሙ እውቀት ውስጥ ነው ኃይሉ፣ ክንዱ፣ ባህሪው፣ ፍቅሩ፣ ምህረቱ፣ ቸርነቱን የምንለማመደው፣ exercise የምናደርገው። ኤልሻዳይ ሁለት ቃል ነው። ኤል ሻዳይ ነው። ኤል እግዚአብሔር ነው። ሻዳይ ማለት ሰፊ ትርጉም ያለው ነው በዕብራይስጥ። ሻዳይ ማለት በአንድ ጎኑ ጠንካራ ጡንቻ ያለው፣ ደረቱ የወፈረ፣ ጠንካራ፣ ከፍ ያለ ጉልበት ያለው፣ ማንም የማይመታው ማለት ነው። ስሙን ለማወቅ የኮሌጅ ዲግሪ አያስፈልግህም። ስሙን ለማወቅ ግሪክም ሄብሩም ማወቅ አያስፈልግህም። በመንፈስህ ይገለጣል። ለምሳሌ ኤልሻዳይ ማለት አለ ጥሬ ዕቃ የሚሰራ ማለት፣ ምንም ነገር ሳይፈልግ ከንፋስ በቃ ዝም ይሄ ሲሆን ያ ሲሆን ይሄ ሲደመር እንዲህ አቀናብሬ እማይለው ነው። ሙሴ እንምጣ። አብርሃም ምክነት፣ ይስሐቅ ድርቀት፣ ያዕቆብ ክፋት challenge ያደረጓቸው። አብርሃም ምክነት ሞት ማለት ትችላለህ። የይስሐቅን ድርቀት የደረቀ ነገር፣ ያዕቆብን ክፋት እጅግ ጥልቅ ክፋት። እነዚህ ሁሉ challenge ኦች ባሉበት ኤልሻዳይ ሲገለጥ በጎ ነገር ተወለደ። ክብር ለኢየሱስ ይሁን። እንግዲህ እግዚአብሔር የሰኔን ወር ኤልሻዳይ በሚል ሐሳብ ከቃሉ እንድንካፈል ከጸጋው መንፈስ እንድንከፋፈል ወዷል። ትዝ ይላችሁ እንደሆነ ያለፉትን ሁለት እሁዶች እግዚአብሔር በራሱ ጣልቃ ገብቶ የራሱን ነገር አካፍሎናል፣ በጎ ነገሮችን ሰጥቶናል። የዛሬ 15 ቀን የመጀመሪያው የሰኔ እሁድ ላይ እግዚአብሔር በሚገርም ሁኔታ እግዚአብሔርን ቃል ወደኛ አምጥቶልናል። እግዚአብሔር ይመስገን። ዘፍጥረት ምዕራፍ 17 ቁጥር 1 ላይ ምንድን ነው እግዚአብሔር ሊነግረን የፈለገው? ኤልሻዳይ ሲል ይሄን ወር የእግዚአብሔርን ኤልሻዳይነት እንድናስተውልና እንድንረዳ ባሰበበት አቅጣጫ ምንድን ነው ሊለን የፈለገው? ከቃሉ እውነት መልእክት ባለፈ በዚህ ቃል መገለጥ በሕይወታችን ሊሰራ ያሰበው በምን አቅጣጫ ነው የሚለውን በእምነት እንድታስተውሉና እንድትሰሙ በጌታ ፍቅር ጠይቃችኋለሁ። ዘፍጥረት ምዕራፍ 17 ቁጥር 1፣ አብርሃምም የ99 ዓመት ሰው በሆነ ጊዜ እግዚአብሔር ለአብርሃም ተገለጠለትና እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ ፍጹምም ሁን፣ ቃል ኪዳኔንም በእኔና በአንተ መካከል አደርጋለሁ፣ እጅግም አበዛሃለሁ አለው። አብርሃምም በግንባሩ ወደቀ። እግዚአብሔርም እንዲህ ብሎ ተናገረው፣ እነሆ ቃል ኪዳኔ ከአንተ ጋር ነው። እግዚአብሔር የተመሰገነ ይሁን። አሜን። ኤልሻዳይ የሚለው ሐሳብ አሁን ሰኔ ኤልሻዳይ ስንል ስለ ወሩ አይደለም እያወራን ያለነው። ነገር ግን እግዚአብሔር በተጨባጭ በተግባራዊ ሁኔታ ሊለን የሚወደው ነገር ቅድምም ፓስተር አስኔም ሲናገር እንደነበረው እግዚአብሔር በኤልሻዳይ ማንነቱ ሊገለጥልን ወዷል። በዚህ ወር በኤልሻዳይ ማንነቱ። አሜን። ኤልሻዳይ የእግዚአብሔር ስም መገለጥ ነው። እግዚአብሔር ለሚያመልኩትና ለሚያገለግሉት በተለያየ ጊዜና ሁኔታ በተለያየ ስሙ ይገለጥላቸዋል። ስሙን መግለጥ ማለት እንዲሁ እንዲህ እባላለሁ ብሎ መጠሪያውን ማስተዋወቅ ሳይሆን ማንነቱን ሊያለማምደን ሲፈልግ ነው ስሙን የሚገልጠው። ለምሳሌ ስምህ ማን ነው ብትሉኝ እኔ ስሜን ብነግራችሁ ትተዋወቁኛላችሁ። ስሜ ማን እንደሆነ ልትጠሩኝ ስትፈልጉ ማብላችሁ እንደምትጠሩኝ ታውቃላችሁ። የእግዚአብሔር ስም መገለጥ ግን ከዚያ የሰፋ ነው። የመተዋወቂያ የምንጠራበትን ስያሜ ማወቅ ሳይሆን የእግዚአብሔር ስም መገለጥ የአምላክነቱ ባህሪና አቅም የሆነበትን ነገሮች በእኛ ሕይወት ላይ እንዲያሳየን እኛም እንድንለማመደው ሲፈቅድ እንደሆነ የእግዚአብሔር ቃል ይነግረናል። ወገኖቼ፣ እግዚአብሔርን የምንለማመደው የእግዚአብሔርን ባህሪም ይሁን የእግዚአብሔርን ብቃት በሕይወታችን የምንለማመደው እንደተገለጠልን ስሙ መልክና ልክ ነው። በስሙ መገለጥ ልክና መልክ ነው እግዚአብሔርን የምንለማመደው፣ እግዚአብሔርን experience የምናደርገው። ኃይሉን ቢሆን ባህሪውን ቢሆን ልንለማመድ የምንችለው ስሙን በገለጠልን መልክና መጠን ነው። የጌታችን የኢየሱስ ክርስቶስ የምድርን አገልግሎት ስትመለከቱ እንዲህ ይላል። ዮሐንስ ወንጌል ምዕራፍ 17 ቁጥር 26 ላይ እንዲህ አለ ጌታ ኢየሱስ፣ እኔንም የወደድክባት ፍቅር በእነርሱ እንድትሆን አለ። እኔን የወደድክባት ፍቅር በእነሱ እንድትሆን። እግዚአብሔር ጌታ ኢየሱስ ክርስቶስን የወደደበት ፍቅር፣ እሱ በእግዚአብሔር የተወደደበት ነገር በሕይወቱ ምን እንዳደረገ፣ በአገልግሎቱ ምን እንዳደረገ ታውቃላችሁ። ጌታ ኢየሱስ ክርስቶስ ተጠምቆ ሲወጣ ከሰማያት ተከፈቱ፣ በእርግብ መልክ የእግዚአብሔር መንፈስ በላዩ ላይ ወረደ። ከዚያ እግዚአብሔር እንዲህ አለው፣ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው ብሎ የአብ ፍቅር በኢየሱስ ላይ ሲገለጥ ያ የእግዚአብሔር መውደድ መገለጥ በኢየሱስ ሕይወት ውስጥ ያደረገውን ተመልከቱ። የ40 ቀኑን የሰይጣንን ክፉ ፈተና አልፎ እንዲሄድ፣ ከዚያም ደግሞ በአገልግሎቱ በኃይልና በስልጣን እንዲፈጽም እንዲያገለግል አቅም የሆነው የእግዚአብሔር ፍቅር መገለጥ ነው። ክብር ለኢየሱስ ይሁን። አሜን። እና ኢየሱስ እንዲህ አለ፣ እኔን የወደድክባት ፍቅር ያ እወደዋለሁ ያልከው ምንም ሳላረግልህ ምንም ሳልሆንልህ፣ ነገር ግን ከእቅፍህ ስለወጣው ከአንተ ስለወጣው እወድሃለሁ ያልክበት ፍቅር በእነርሱ ደግሞ እንድትሆን፣ የዚህ ፍቅር አቅም በእነሱ ላይ፣ የዚህ ፍቅር ዋስትና በእነሱ ላይ፣ የዚህ ፍቅር በረከት በእነሱ ላይ እንዲሆን ምን አለ መሰላችሁ? እንድትሆን እኔም በእነርሱ ስምህን አስታወቅኳቸው፣ ስምህን አስታወቅኳቸው፣ አስታውቃቸውም አለሁ አለ። አያችሁ፣ ያ በኢየሱስ ሕይወትና አገልግሎት የሰራው የእግዚአብሔር ፍቅር በደቀ መዛሙርቱ ደግሞ እንዲሰራ ኢየሱስ ይሄን ነገር transact ያደረገው ያስተላለፈበት ነገር ስሙን በመግለጥ ነው። ክብር ለኢየሱስ ይሁን። እግዚአብሔር ከሰው ልጆች ጋር ያለው መስተጋብር ሁሉ እያደገና ሙሉ እየሆነ የሚሄደው በስሙ መገለጥ ልክ ነው። እንዳልኳቸው የእግዚአብሔር ስም መገለጥ የመጥሪያና የመተዋወቂያ ምክንያትና መንገድ ብቻ አይደለም። ነገር ግን በዛ ስም ውስጥ ያለው መለኮታዊ ባህሪውና መለኮታዊ ኃይሉ በእኔና በእናንተ ሕይወት በተግባር መለማመድ እንድንችል ነው። በዚህ ወር እጆች ከፍ ይበሉ። ሁላችሁም እጆቻችሁን ከፍ አድርጉ please። በዚህ ወር እግዚአብሔር በኤልሻዳይነቱ ይገለጥላችኋል። በኤልሻዳይነቱ ይገለጥላችኋል። ኢየሱስ ያድናል። አሜን። የክርስቶስ ኢየሱስ የተልእኮ ጭብጥም እንዲሁ ቁጥር 6 ላይ ዮሐንስ ወንጌል 17 ብታዩት ዓለም ከዓለም ለሰጠኝ ሰዎች ስምህን ገለጥኩላቸው። ስሙ ሲገለጥላቸው ለቃሉ ታዛዦች እንደሆኑ ይናገራል። ከዓለም ለሰጠኝ ሰዎች ስምህን ገለጥኩላቸው፣ የአንተ ነበሩ ለእኔም ሰጣቸው፣ ቃልህን ጠብቀዋል። የሰጠኸኝ ሁሉ ከአንተ እንደሆነ አሁን ያውቃሉ። የሰጠኸኝን ቃል ሰጥቻቸዋለሁ፣ እነርሱም ተቀበሉት። ይሄ ሁሉ ነገር የሆነው ስሙ ሲገለጥላቸው። ዛሬም እግዚአብሔር ከብዙ ስሞቹ አውራ ከሆኑትም ዋና ስሞቹ አንዱ የሆነውን ኤልሻዳይነቱን፣ በኤልሻዳይነት ማንነት ውስጥ ያለውን ባህሪና ብቃት በጌታ በኢየሱስ ስም በዚህ ወር እግዚአብሔር ያለማምደናል። ይሄ ወር ሳያልፍ ከኤልሻዳይነቱ የሚያልፉ ነገሮች ሁሉ በኢየሱስ ስም ይለወጣሉ፣ ይለወጣሉ በኢየሱስ ስም። አሜን። ኢየሱስ ያድናል። ኢየሱስ ያድናል። እንዳልኳችሁ ነው። እግዚአብሔር ስሙን ሲገልጥልን ለአብርሃም እኔ ኤልሻዳይ ነኝ፣ እኔ ኤልሻዳይ ነኝ ሲለው እንዲህ ብለህ ነው የምትጠራኝ፣ ስትፈልገኝ ኤልሻዳይ ብለህ ጥራኝ፣ መተዋወቂያ ጥሪ ሳይሆን እኔ ኤልሻዳይ ነኝ ያለበትን በዝርዝር እንመጣበታለን። ኃይሉን፣ አቅሙን፣ ማንነቱን በዚያ ስም ውስጥ ያለውን ጭብጥ ሊያሳየው ፈልጎ ነው። ትንቢተ ኤርሚያስ ምዕራፍ 16፣ ትንቢተ ኤርሚያስ ምዕራፍ 16 ቁጥር 21 እንዲህ ይለናል። ስለዚህ እነሆ አስታውቃቸዋለሁ፣ አስታውቃቸዋለሁ። ምን? ለምን? በዚህች ጊዜ እጄንና ኃይሌን አስታውቃቸዋለሁ። እጄንና ኃይሌን አስታውቃቸዋለሁ። እንዴት ታስታውቃቸዋለህ? እነርሱም ስሜ እግዚአብሔር እንደሆነ ያውቃሉ። አሜን። በስሙ እውቀት ውስጥ ነው ኃይሉ፣ ክንዱ፣ ባህሪው፣ ፍቅሩ፣ ምሕረቱ፣ ቸርነቱን የምንለማመደው፣ exercise የምናደርገው በጌታ በኢየሱስ ስም የዚህ የሰኔ ወር ሳያልቅ በኢየሱስ ስም ከዚች ማለዳ ጀምሮ በኢየሱስ ክርስቶስ ስም የእግዚአብሔርን ኤልሻዳይነት፣ በኤልሻዳይነት ውስጥ ያለውን እጁንና ክንዱን መለማመድና ማወቅ በኢየሱስ ክርስቶስ ስም ይሆንላችኋል። በኢየሱስ ስም ይሆንላችኋል። በኢየሱስ ስም ይሆንላችኋል። አሜን። ኤልሻዳይነቱ ይገለጣል። ጎናችሁ ላለው ሰው ኤልሻዳይነቱ ይገለጥብኛል፣ ይገለጥልኛል፣ ይገለጥብሃል፣ ይገለጥልሃል በሉት፣ ተናገሩ። ኤልሻዳይነቱ፣ ኤልሻዳይነቱ ምን ማለት እንደሆነ እንመጣበታል። እግዚአብሔር ይመስገን። የነቢዩ ኢሳይያስ በጠላቶች በተወጠሩበት ጊዜ፣ በእስራኤልም አመፅ እግዚአብሔር ባዘነበት ጊዜ ጸሎቱና ምጡ ይሄ ነበረ። ምን ነው ሰማያትን ቀደህ ብትወርድ ምናምን አለውና ቁጥር 2 ላይ እንዲህ አለ፣ እሳት ጭራሮን እንደሚያቃጥል፣ ኢሳይያስ 64 ቁጥር 2፣ እሳት ጭራሮን እንደሚያቃጥል እሳትም ውሃውን እንደሚያፈላ፣ ሃሌሉያ፣ እሳት ጭራሮን እንደሚያቃጥል እሳትም ውሃውን እንደሚያፈላ ስምህ ለጠላቶችህ ይገለጥ ዘንድ፣ ስምህ ለጠላቶችህ ይገለጥ ዘንድ። ዛሬ በጌታ በኢየሱስ ስም ዙሪያችሁን አንቆና ወጥሮ የያዘ የጠላት ጭራሮ፣ የጠላት ነገር ሁሉ በጌታ በኢየሱስ ስም በኤልሻዳይነቱ ስም መገለጥ ይቃጠላል፣ ይቃጠላል። አልነቃነቅ ህይወት አላሳይ ያለ ረክቶና ተረጋግቶ የተቀመጠ ማናቸውም ነገር የስሙ መገለጥ ሲያልፍበት ውሃ እንደሚፈላ እንዲሁ ነገራችሁ መንቀሳቀስ ይጀምራል፣ መፍላት ይጀምራል። ኢየሱስ ያድናል። ኢየሱስ ያድናል። ጌታ ይባረክ። እኔ በዚህ ወር እግዚአብሔር በኤልሻዳይነቱ ክንድ፣ በኤልሻዳይነቱ ማንነት፣ በኤልሻዳይነቱ ጉልበት ይገለጥልናል። ኢየሱስ ያድናል። ታውቃላችሁ፣ ይሄ እውነት ስለሚያውቀው ጠላት ብዙ ጊዜ ከቅዱሳን ጋር የሚያደርገው ጦርነትና ትግል በእስራኤልም ዘመን ለእስራኤላውያን እንዳደረገው እንዲሁ ነው። ከስሙ ጋር በተያያዘ ነው። ትንቢተ ኤርሚያስ ምዕራፍ 23 ቁጥር 27፣ ትንቢተ ኤርሚያስ ምዕራፍ 23 ቁጥር 27 እንዲህ ይላል፣ አባቶቻቸው ስለ ባኦል ስሜን እንደረሱ፣ ስሜን እንደረሱ። የጠላት ሚና የእግዚአብሔርን ስም ማስረሳት ነው። የእግዚአብሔርን ኤልሻዳይነት፣ የእግዚአብሔርን ያህዌነት፣ የእግዚአብሔርን አምላክነት፣ በስሙ ያለውን ባህሪና ብቃቱን ማስረሳት ማረሳሳት ነው። አባቶቻቸው ስለ ባኦል ስሜን እንደረሱ እያንዳንዱ ለባልንጀራው በሚናገራት ህልማቸው ይላል፣ ሕዝቤ ስሜን ለማስረሳት ያስባሉ ይላል። ስሜን ለማስረሳት ኤልሻዳይ አምላክ እያመለክ፣ ኤልሻዳይ የሆነውን አምላክ እያመለክ በስሙ ውስጥ ያለውን ባህሪና ብቃት እንዳታስተውልና የምታመልከው አምላክ ኤልሻዳይ እንዳልሆነ እንድታስብ ያክል የስሙን አቅም፣ የስሙን ኃይል፣ የስሙን ውበት የሚያስረሳ መንፈስ ነው ጠላት የሚልከው። ዛሬ ይሄ መንፈስ በኢየሱስ ስም የተሰበረ ይሆናል። እጆቻችሁን ከፍ አድርጉና የማመልከው አምላክ ኤልሻዳይ ነው በሉ እስቲ። በምንም ሁኔታ ውስጥ፣ በምንም ሁኔታ ውስጥ፣ በሸለቆ ቢሆን፣ በበረሃ ቢሆን፣ በዝቅታ ቢሆን፣ በከፍታ ቢሆን፣ በምንም አይነት ነገር ውስጥ ቢሆን የማመልከው አምላክ ኤልሻዳይ እንደሆነ አልረሳም። የማመልከው አምላክ ኤል ኤሎሂም እንደሆነ አልረሳም። የማመልከው አምላክ ያህዌ ይርሄ እንደሆነ አልረሳም። የማመልከው አምላክ ያህዌ ሻማ እንደሆነ አልረሳም። እጆች ከፍ ይበሉ። አልረሳም። ስሙን አልረሳም። ስሙን መርሳት ማለት ባህሪውን ብቃቱን መርሳት ማለት ስለሆነ ነው። ኢየሱስ ያድናል። ኢየሱስ ያድናል። ስለዚህ እግዚአብሔር ለአብርሃም ኤልሻዳይ ነኝ ብሎ ተገለጠለት። የዚህ የኤልሻዳይነቱ መገለጥ፣ የኤልሻዳይ ማንነቱ መገለጥ ምንድን ነው ፋይዳው? በተለይ እግዚአብሔር ራሱን በተለያየ ስሞቹ ለሚያመልኩት ሲገልጥ የሚገርም ነው። አንዳንድ ስሞቹን የሚገልጥባቸው ወቅቶችና ከገለጠ በኋላ የሚመጡት ውጤቶች ይገርማሉ። አሁን እግዚአብሔር ኤልሻዳይነቱን ለነዚህ ለሚያመልኩት ቅዱሳኑ ሲገልጥላቸው ስሙን የገለጠበት ወቅት ይገርማል። እንደገና ስሙን ከመግለጡ የተነሳ፣ ኤልሻዳይ የሚለው ስሙን ከመግለጡ የተነሳ የመጡት ውጤቶችም ይገርማሉ። ዘጸአት ምዕራፍ 6 በጥቂት ሰዎች ሕይወት ውስጥ ኤልሻዳይነቱ የተገለጠላቸው ሰዎች በምን ወቅት እንደተገለጠላቸውና ከተገለጠላቸው በኋላ የመጣላቸውን ውጤት እንደ እግዚአብሔር ቃል እናይና እኔና እናንተም በእንደዚያ አይነት ወቅት ውስጥ ካለን እንዳለንም ስለ ብዙዎቻችን እናውቃለን ሁላችንም። እንደገና ደግሞ ከዚህ መገለጥ የተነሳ የሚመጣውን ውጤት አንዱ አምላክ የሁሉ አምላክ ነውና በዚህ ወር ለእኔና ለእናንተም እንዲሁ ሆኖ ይገለጣል። እንዲሁ ሆኖ ይገለጣል። ዘጸአት ምዕራፍ 6 ቁጥር 2 እግዚአብሔር ሙሴን ተናገረው። በኋላ ተመልሼ እመጣበታለሁ እዚህ ቃል ላይ። ግን እግዚአብሔር ሙሴን ተናገረው አለውም፣ እኔ እግዚአብሔር ነኝ። መቼ እንደተናገረው ለምን እንደተናገረው መጨረሻ ላይ እመጣበታለሁ። አሁን ግን አንዳንድ ሐሳቦችን ለመያዝ ነው ከዚህ ቃል የምንደረደረው። እግዚአብሔር ሙሴን ተናገረው አለውም፣ እኔ እግዚአብሔር ነኝ፣ ያህዌ ነኝ። ተገልጦለታል በዚህ ማንነቱ። ለአብርሃምም ለይስሐቅም ለያዕቆብም ሁሉን እንደሚችል አምላክ ተገለጥኳል። እንደ ኤልሻዳይ ተገለጥኩ። ነገር ግን ስሜ እግዚአብሔር አልታወቀላቸውም ነበር ይላል። ለነሱ ሙሴ የተገለጠለት ያህዌ የሚባለው ቅዱስ ስሙ፣ ያንን ራሱን በራሱ የማኖር አቅም ያለው ልዑል አምላክ የሚለው ያ ያህዌ የሚለው ቅዱስ ስሙ አልተገለጠላቸው። ከዚህ የተነሳ ነው እና አብርሃም እምነታቸው በእግዚአብሔር ጠንካራ ሆኖ ሕይወታቸው ክፍተት የተፈጠረበት። ሲዋሹ እንመለከታለን። ወደ አጋር ሲገቡ እንመለከታለን። ያ ቅዱስ ስሙ ስላልተገለጠላቸው በሕይወት እንቅስቃሴያቸው ያሉ ክፍተቶች አሉ። ኤልሻዳይነቱ ስለገለጠላቸው ደግሞ የመጣላቸው ነገር አለ በሕይወታቸው። ለሙሴ ቅዱስ ስሙ ያህዌ ተገልጦለታል፣ ግን ኤልሻዳይ የሚሉ ስሙ አልተገለጠለትም። እመጣበታለሁ በኋላ። ግን ምን አለ ለአብርሃም ለሙሴ ሲያበረታታው? አዲሱ መደበኛ ትርጉም ላንብብላችሁ። ዘጸአት ምዕራፍ 6 ቁጥር 3 ሁሉን የሚችል አምላክ ወይም ኤልሻዳይ ይላል መሆኔን በማስረዳት ለአብርሃም ለይስሐቅና ለያዕቆብ ተገልጬላቸዋለሁ። በተሰኘው ቅዱስ ስሜ አማካኝነት ግን አልተገለጥኩላቸው። አያችሁ፣ በአብርሃም ሕይወት እና በእነ አብርሃም ሕይወት የነበረው ክፍተት ከስሙ መገለጥ ጉድለት ውስጥ የመጣ ነው። ጥንካሬያቸውም ከስሙ መገለጥ ያገኙት ነው። ኤልሻዳይ የሚለው ስሜ ለአብርሃም፣ ለይስሐቅ፣ ለያዕቆብ ተገልጦላቸው ነበራል። መቼ ተገለጠላቸው? ሲገለጥላቸውስ ምን ሆነ? አሁን ይኸውላችሁ የስም vocabulary ጥናት አይደለም። ይሄ ወር ከዚች ከሰዓት ጀምሮ የእግዚአብሔርን ኤልሻዳይነት መዳሰስ ትጀምራላችሁ፣ ማየት ትጀምራላችሁ። ስለ ኤልሻዳይ ስለሚለው የስሙ ጥሬ ትርጉም ብዙ ማውራት ይቻላል። ብዙ etymology ውን፣ መነሻውን፣ ስርወ ቃሉን፣ ትርጓሜውን ባጭሩ እንደው ልንገራችሁ። ኤልሻዳይ ሁለት ቃል ነው። ኤል ሻዳይ ነው። ኤል እግዚአብሔር ነው። ሻዳይ ማለት ሰፊ ትርጉም ያለው ነው በዕብራይስጥ። ሻዳይ ማለት በአንድ ጎኑ ጠንካራ ጡንቻ ያለው፣ ደረቱ የወፈረ፣ ጠንካራ፣ ከፍ ያለ ጉልበት ያለው፣ ማንም የማይመታው ማለት ነው። በሌላ ጎኑ ደግሞ ኤልሻዳይ ማለት multi breasted one ወይም ደግሞ አንዳንድ እንስሶች አይታችሁ እንደሆነ ልጆች ሲወልዱ ስድስት ልጆች፣ ሰባት ልጆች የሚወልዱ እንስሳት አሉ። አይታችሁ እንደሆነ የእናቶቻቸውን ጡቶች ስታዩ ስንት ናቸው? ስድስቱ ልጆች ወይም ስድስቱ ቡችሎች ወይም ስድስቱ ህፃናት አንድ የእናት ጡት ላይ አይደለም የሚረባረቡት። ነገር ግን ለሁሉም የሚሆን ጡት አለ አይደለም? ስድስት ልጆች ከሆኑ ስድስት ጡት አለ። ሁሉም እያንዳንዱ ቡችላ አንዳንድ ጡት ይዞ ነው የሚጠባው። ኤልሻዳይ ማለት multi breasted one፣ እግዚአብሔር ወረፋ አያስጠብቅም ማለት ነው። የአንተን ጉዳይ የእሱ እስኪያልቅ He is a multi breasted one። ሃሌሉያ! እጆች ከፍ ይበሉ። አይ ቆይ ቆይ ይሄኛው ጠብቶ ይለቅ ከዛ አንተ ወረፋ ተራ ነው የሚባል የለም። ይሄ ወር አለ ሽሚያ፣ አለ ወረፋ፣ አለ ግርግር፣ አለ ግርግር፣ ሃሌሉያ፣ አለ ግርግር እግዚአብሔር ሁላችንንም በሚገባው በጎ ነገር ያጠባናል። ከሱ የህይወት ኃይል፣ ከሱ የመንፈስ ጉልበት፣ ከሱ በጎነትና በረከት። He is a multi breasted one። ክብር ለኢየሱስ ይሁን። ሃሌሉያ። እንዲሁም ደግሞ ጠንካራ ነው። Six pack ምናምን እንደምትሉት በቃ የሆነ ይሄ ኤልሻዳይ የሚለው ቃል እንደዚህ አይነት term ነው ለ military ሰዎች ምናምን፣ ጠንካራ፣ ማንም እጁን የማይጠመዝዘው፣ ማንም ክንዱን የማያወርደው፣ ማንም ጉልበቱን የማይመጥነው ኃያል፣ almighty፣ ሁሉን የሚችል አምላክ ነው። ይሄ አምላክነቱ በኢየሱስ ስም አሜን በሉ እስቲ በደምብ። አንድ ሰዓት ተርባችሁ ነገሮቻችሁ ተከፍቶ ጎድሎት እንዳትሻገሩ አሜን። ሁላችንም ከእግዚአብሔር የበጎነት ጡት ጠብተን፣ ከእግዚአብሔር የቸርነት የጸጋ የቅባት ጡት ጠብተን፣ ነፍሳችን ረክታ ሕይወታችን ተባርኮ በከባድ ምስክርነት በዚህ ወር እንመለሳለን። ኢየሱስ ያድናል። እጆቻችሁን ከፍ አድርጉና ኤልሻዳይ በሉ እስቲ። አልተሰማኝም። ኤልሻዳይ ንገሩ ለጠላት፣ ኤልሻዳይ በሉት። ኤልሻዳይ። እኔ የማመልከው አምላክ ስሙ ማን ነው? አንቺ የምታመልከው አምላክ ስሙ ማን ነው? አንተ የምታመልከው አምላክ ስሙ ማን ነው? እኔና እናንተ የምናመልከው አምላክ ስሙ ማን ነው? እንደገና ኤልሻዳይ፣ ኤልሻዳይ። ኢየሱስ ያድናል። እና አለ ለአብርሃም፣ ለይስሐቅ፣ ለያዕቆብ ኤልሻዳይ መሆኔን በማስረዳት ተገለጥኩላቸው። ወገኖቼ፣ የክርስትና ጥበብ እዚህ ጋር ነው ያለው። ከእግዚአብሔር ጋር ያለን መስተጋብርም የሚሰምረው በስሙ እውቀት ውስጥ ነው። ስሙን ለማወቅ የኮሌጅ ዲግሪ አያስፈልግህም። ስሙን ለማወቅ ግሪክም ሄብሩም ማወቅ አያስፈልግህም። በመንፈስህ ይገለጣል። አሁን የማወራችሁ የቃላት ትርጓሜ አይደለም። ነገር ግን ኤልሻዳይ የሆነው አምላካችሁን ትጨብጡታላችሁ፣ ታዩታላችሁ። ኢየሱስ ያድናል። እነዚህን ሰዎች ጥቂት እንያቸው፣ አንዳንድ ምሳሌ እየወሰድን። አብርሃም፣ የእግዚአብሔር ቃል ሲናገር አብርሃምም የ99 ዓመት ሰው በሆነ ጊዜ፣ አሜን፣ በ75 ዓመቱ እግዚአብሔር፣ በ65 በ75 ዓመቱ እግዚአብሔር ጠርቶት መካን ሚስት ይዞ ከዘመዶቹ ከወገኖቹ እንዲወጣ እሱ ወደሚያሳየው ምድር እንዲሄድ እግዚአብሔር አዞት በእምነት ታዞ ወጥቶ ሕዝብ እንደሚያደርገው፣ ዘር እንደሚሰጠው፣ ብዙ ሕዝብ እንደሚያደርገው፣ ነገስታት ከወገቡ እንደሚወጡ ከተናገረው በኋላ 25 ዓመት እግዚአብሔር የተስፋ ቃሉን ሳይፈጽም አብርሃምም ያህዌ ያ እኔ እኔ ነኝ I am that I am የሚለው ስሙ ስላልተገለጠለት በራሱም መንገድ አማራጮቹን ፈልጎ እግዚአብሔርን ለመርዳት የተስፋው ቃል እንዲፈጸም እግዚአብሔርን ለማገዝም የተለያየ መንገዶች ሄዶ ከ25 ዓመት በኋላ 99 ዓመት በሆነው ጊዜ ማለት የ99 ዓመት ሰው በሆነ ጊዜ ማለት ለአብርሃም የዕድሜ ቁጥር ብቻ አይደለም። Happy birthday እንኳን 99 ዓመት አደረሰ ብላችሁ የደስታ ዝማሬ የምትዘምሩለት አይደለም አባባሉ። እከሌ እኮ 99 ዓመቱ ነው በዕድሜ ባርኮታል እንደሚባል አይደለም። የእሱ 99 ዓመት መድረስ የዕድሜ በረከት ሳይሆን ለአብርሃም የሚታየው ከወገቡ ተስፋ የተሰጠው ልጅ የማይመጣበት የመጨረሻ ሰዓት ደረሰ። እሱም አረጀ፣ ሰውነቱ ሞተ። ሚስቱም አረጀች፣ መካነች፣ በዛ ላይ ዕድሜዋም ጨምሯል። በእነዚህ ሁሉ ተስፋ አስቆራጭ ሁኔታ ውስጥ በሆነ ጊዜ የ99 ዓመት ሰው በሆነ ጊዜ ማለት የዕድሜ ቆጠራ አይደለም። የ99 ዓመት ሰው በሆነ ጊዜ ማለት የማይቻል፣ የማይሆን፣ የተነገረው ቃል የማይፈጸምበት ሁኔታ ውስጥ በገባ ጊዜ እግዚአብሔር መጣ። እጆች ከፍ ይበሉ። ዛሬ እናንተ በአብርሃም ምሳሌነት ውስጥ ምን በሆንኩ ጊዜ ነው የምትሉት ያላችሁበት ሁኔታ አብርሃም ብትጠይቁት የ99 ዓመት ሰው በሆንኩ ጊዜ ይላችኋል። ምን ማለቱ ነው? ቁጥር 18 ላይ ወረድ ብላችሁ ብትመለከቱ አብርሃምም 16 ላይ ሄዳችሁ ብትመለከቱ ሮሜ ላይ ጠቅሶታል። የ100 ዓመት ሽማግሌ ስለሆነ ሙት የሆነው የራሱን ስጋ የሳራ ማህፀን ሙት መሆኑን በቃ ሞተናል፣ አሁን እኮ ግድ የለም አለው። እንዲያውም አማራጭ ሰጥቶ አትቸገር፣ አልወቅስህም፣ አልከስህም፣ እግዚአብሔር አንተ ጥሩ አምላክ ነህ፣ ብዙ ክንድህን አይቻለሁ፣ በዚህ ጉዳይ ብዙ አልከራከርም፣ ግድ የለም እንደው ምን አለ እስማኤል በፊትህ በሆነ አለ። በቃ አለ ሰርተናል እኮ እኛ፣ እሱም ባርከው፣ እሱም ባርከውና ያ ዘፍጥረት 12 ላይ ያልከው የተስፋ ቃል በሱ ይፈጸም፣ ግድ የለም ተወው፣ ገብቶኛል፣ አላስቸግርህም እግዚአብሔር ሆይ አሁን ከኔም ከሳራም ወገብ ይውጣ አልልህም። በምሬትም እኮ አይደለም፣ በአመፅም አይደለም፣ ለእግዚአብሔር በመራራት እግዚአብሔርን ለማገዝ በማሰብ እንዲህ አለው። እግዚአብሔር እንዲህ አለው፣ ኤልሻዳይ እኔ ኤልሻዳይ ነኝ አለው። ኤልሻዳይ ነኝ። እድሜም ምክነትም ተደርበው ተስፋ ባስቆረጡ ሁኔታ ውስጥ በሆንክ ጊዜ ኤልሻዳይ ሆኜ መጥቼ። ኤልሻዳይ ማለት ሌላ በጣም ብዙ ነው የቃሉ የስርወ ቃሉ ትርጉም። ለምሳሌ ኤልሻዳይ ማለት አለ ጥሬ ዕቃ የሚሰራ ማለት ነው። ምንም ነገር ሳይፈልግ ከንፋስ በቃ ዝም ይሄ ሲሆን ያ ሲሆን ይሄ ሲደመር እንዲህ አቀናብሬ እማይለው ነው። ኢዮብ ገብቶታል። ምን እንዳለ ታውቃላችሁ? ሁሉን ቻይ እንደሆንክ እስቲ ሁሉን ቻይ በሉ። አልተሰማኝም። እንዲህ አለ። ሁሉን ኢዮብ 42:2 ላይ ሁሉን ታደርግ ዘንድ ቻይ እንደሆንክ፣ እስቲ ሁሉን ታደርግ ዘንድ ቻይ እንደሆንክ በሉ። ሐሳብህም ይከለከል ዘንድ ምን ማለቱ መሰላችሁ? እግዚአብሔር ያስብ እንጂ ሐሳቡ ይሁን እንጂ ማድረግ የሚከለክለው ምንም ነገር የለም። ማድረግ የሚከለክለው ነገር የለም። ሐሳቡ ይሁን እንጂ አይ ማድረግ ትችላለህ፣ ነገር ግን በዚህ ሁኔታ አሁን እኮ 99 ዓመት ነው። እንዲያውም ያው አማራጭ እስማኤል አለልህ፣ እሱም ባርከው ተወ ሌላውን። እኔ እኮ ኤልሻዳይ ነኝ፣ ኤልሻዳይ ነኝ። ጥሬ ዕቃ አልፈልግም፣ እድሜህን ሲፈልግ ማህፀንም አልፈልግም፣ ከፈለክ ዘርም አልፈልግም። ገና ድንግሊቷ እንድትወልድ አደርጋለሁ። ኢየሱስ ያድናል። እጆች ከፍ ይበሉ። ተመሳሳይ ሁኔታ ከዚህም መቼም የከፋ ካለ ከዚህም የከፋ ነገር ውስጥ ያላችሁ እጆቻችሁን ከፍ አድርጉና ይሄ ወር ከእናንተ ምንም ጥሬ ዕቃ ሳይጠየቅ ከሞተው ነገር፣ ከሞተው ነገር አለ፣ ከሞተው ነገር እንዲህ እንደ ምድር አሸዋ እንደ ሰማይ ከዋክብት የበዙ ዘሮች ተወለዱ እንደሚል ከሞተው ነገራችሁ፣ ከጠፋው ነገራችሁ፣ እናንተ እንኳን ከምትሟገቱበት ነገር፣ እግዚአብሔርን ከምታባብሉበት ነገር ተወው፣ ግድ የለም ተረድቻለሁ፣ ከዚህ በኋላ ምንም ችግር የለውም፣ አትዘን፣ ሌላው ሌላው ነገር ባርከው ባላችሁት ነገር እግዚአብሔር በዚህ ወር ያስገርማችኋል። እግዚአብሔር በዚህ ወር ያስደንቃችኋል። ኤልሻዳይነቱን ይገልጥላችኋል። ኤልሻዳይነቱን ይገልጥላችኋል። እጆች ከፍ ይበሉ። ኤልሻዳይነቱ ይገለጥላችሁ። የቱ ነው? እናንተስ ምንድን ነው የምትሉት? የ99 ዓመት ሰው በሆነ ጊዜ፣ አሁን 99 ዓመት የምትሏን አውጧትና ምን አይነት ሰው በሆናችሁ ጊዜ ነው? አሁን ያላችሁበት ሁኔታ ምን አይነት ሰው አድርጓችኋል? ምን አይነት ሁኔታ ውስጥ ነው ያላችሁት? ለሱ 99 ዓመት የዕድሜ ቁጥር ሳይሆን የተስፋው መጨለም ማብቃት ጠቋሚ ዕድሜ ነው። ለእናንተ ያላችሁበት በሆንኩ ጊዜ የምትሉበት ዛሬ የሆናችሁበት ነገር ምንድን ነው? በዚህ ወቅት የሆናችሁት ነገር ምንድን ነው? ምንድን ነው የሆነባችሁ? ምንድን ነው የሆናችሁት? ከፍ አድርጉ እጆቻችሁ። እንዲህ በሆንኩ ጊዜ፣ ሰው ሁሉ በገፋኝ ጊዜ፣ እንዲህ በሆንኩ ጊዜ፣ እጆቼ ላይ ያሉት ነገሮች በተበተኑ ጊዜ፣ እንዲህ በሆንኩ ጊዜ፣ የተከልኩት ነገር በተነቃቀለ ጊዜ፣ እንዲህ በሆንኩ ጊዜ፣ የማምናቸው በተወኝ ጊዜ፣ እንዲህ በሆንኩ ጊዜ የምትሏቸው ዛሬ በእያንዳንዳችሁ ህይወት እና ዙሪያ ያሉ ነገሮች ልንገራችሁ፣ እግዚአብሔር ለእናንተም ኤልሻዳይ ነኝ ብሎ ይገለጣል። ኤልሻዳይ ነኝ ብሎ ይገለጣል። ኤልሻዳይ ነኝ ብሎ ይገለጣል። ኢየሱስ ያድናል። ውሃ በሌለበት ምድረ በዳ ገነትን የሚተክል አምላክ፣ ምድረ በዳውን ገነት፣ በረሃውን ኤደን ማድረግ የሚችል አምላክ። ምድረ በዳ ነው፣ ውሃ የለው፣ የውሃ ምንጭ የለው፣ በረሃ ነው፣ ውሃ የለው፣ የውሃ ምንጭ የለው። ግን እግዚአብሔር በበረሃው መካከል አስደናቂ ገነትን መትከል የሚችል፣ አለጥሬ ዕቃ የሚሰራ፣ ወረፋ የማያስጠብቅ፣ ከአቅሜ በላይ ነው ብሎ refer የማያደርግ the Almighty God, the El Shaddai፣ ይሄ የምታመልኩት አምላክ፣ ይሄ ጌታችን የኢየሱስ ክርስቶስ አምላክና አባት እግዚአብሔር ኤልሻዳይ በዚህ ወር እንደ አብርሃም ይገለጥላችኋል፣ ይገለጥላችኋል። ይገለጥ፣ ይገለጥ። ንገሩት ጎናችሁ፣ ምንም በሆንክ ጊዜ በሉት። ምንም በሆንክ ጊዜ፣ ምንም በሆንክ ጊዜ፣ ዳሿን ሙላት በሉት፣ ሙላት ዳሿን። ይሄን በሆንኩ ጊዜ፣ እንዲህ በሆንኩ ጊዜ፣ እንዲህ ከስራ በተባረርኩ ጊዜ ኤልሻዳይ ሆኖ ይመጣና ተቀጣሪውን ቀጣሪ ያደርገዋል። ከስራ በተባረርኩ ጊዜ ኤልሻዳይ መጣና ሌላ ስራ ሰጠኝ አለም፣ ቀጣሪ ያደረገኝ ኤልሻዳይ። አሜን። በጣም የታመመ ሰው በሆንኩ ጊዜ፣ ታማሚ ሰው በሆንኩ ጊዜ ኤልሻዳይ ይመጣና የፈውስ ቅባት ይሰጣል። መፈወስ ብቻ አይደለም፣ ፈዋሽ ያደርጋል። ኢየሱስ ያድናል። ኢየሱስ ያድናል። እስቲ አንዴ የሚያምን ሰው ቀኝ እጁን አንስቶ ኤልሻዳይ ይበሉ እስቲ። ኤልሻዳይ፣ ኤልሻዳይ። ወደ ይስሐቅ እንሄድ ብሏል ሙሴ ለአብርሃም፣ ለይስሐቅ፣ ለያዕቆብ በኤልሻዳይ ማንነቴ ተገለጥኩላቸው። አሁን የማወራችሁ ወገኖቼ ማሟሟቂያ ቃል አይደለም፣ ሞቅ እንዲላችሁ አይደለም። የእውነት ከልቤ የማምነውን ቃሉም የሚለውን ነገር ነው የምነግራችሁ። ኤልሻዳይነቱን ትለማመዳላችሁ። የሚያምን ሰው ጉባኤ ተካፍሎ ለሚሄድ የረፈደበት ምናምን ያለ ምናምን ያለው ሰው ይቀጥል፣ ችግር የለውም። የሚያምን ሰው ግን፣ ቃል እንደመጣለት የሚያምን ሰው ግን ይሄ ወር ኤልሻዳይነቱ ይገለጥለታል። ለካ እግዚአብሔር ኤልሻዳይ ነው። ኢየሱስ ያድናል። ይስሐቅ ጋር እንሂድ። ዘፍጥረት 26:1። በምድር ቀድሞ በአብርሃም ዘመን ከሆነው ራብ በላይ ራብ ሆነ ይላል። ይስሐቅም ወደ ፍልስጤም ንጉሥ ወደ አቤሜሌክ ወደ ጌራራ ሄደ። ቁጥር 2 እግዚአብሔር ተገለጠለት። እዚህ ላይ specifically ኤልሻዳይ ብሎ ተገለጠለት አይልም፣ ግን የሙሴን ምስክርነት ስንሰማ ዘፍጥረት ዘጸአት 6 ላይ ያለው ለአብርሃም ለይስሐቅ በኤልሻዳይ ማንነቴ ተገለጥኩላቸው የሚለው የኤልሻዳይነት ማንነቱ መገለጥ እዚህ ላይ እንደሆነ ታሪኩ ይጠቁመናል። በጣም ኃይለኛ ረሃብ ሆኗል። አባቱ አብርሃም ረሃብ በሆነ ጊዜ ወደ ግብፅ ምድር ወርዶ ነበረ። ይስሐቅም ከአባቱ የለመደው እንዲህ አይነት ችግር ሲመጣ ወደየት እንደሚካሄድ ያቅ ነበር። እግዚአብሔር ግን ጣልቃ ገባና ተገለጠለት። እንዲህም አለው፣ ወደ ግብፅ አትውረድ። አባትህ አብርሃም በተራበ ጊዜ ወደ ግብፅ ወርዶ የተለያዩ ነገሮች አድርጓል። ችግር የመጣውን ችግር ታውቃላችሁ። እንዴት እህቴ ነች ብሎ ዋሽቶ ገብቶ ፈርዖን ሳራን ወስዶ፣ እንግዲህ አስቡት፣ አስቡት፣ ከሳራ ሚስት ሊያረጋት አብርሃምን ሊገለው የታሰቡ ነገሮችን እግዚአብሔር ጣልቃ ገብቶ ይሄ ሰው ነብይ ነውና ሚስቱን አትውሰድ ብሎ የተሟገተበት የአብርሃም የተሳሳተ የመፍትሄ አፈላለግ የወሰደበትን ቅርቃር እንዲሁ ሊሞክር ልጁ ሲያስብ ተገለጠለት። ኤልሻዳይ ነኝ፣ ግብፅ አያስፈልገኝም፣ የግብፅ እህል አያስፈልገኝም ከረሃብ ለማውጣት አለውና እኔ በምልህ ምድር ተቀመጥ፣ በዚች ምድር ተቀመጥ፣ ረሃብ በሆነበት ምድር፣ ዝናብ በሌለበት ምድር ተቀመጥ፣ ከአንተ ጋር እሆናለሁ፣ እባርክሃለሁ፣ እነዚህ ምድሮች ሁሉ ለአንተ ለዘርህ እሰጠዋለሁ። አይገርማችሁም? እግዚአብሔር ዋና ጉዳይ እያለ፣ የረሃብ ጉዳይ እያለ፣ የእንጀራ ጉዳይ እያለ እሱ የሚያወራው ስለ ርስት፣ እሱ የሚያወራው ስለ transgenerational blessing፣ ከአንተ አልፎ ስለ ልጆችህ ያወራል እግዚአብሔር። ረሃብ እኮ ነው። በጥድፊያ እህል የምታገኝበት አማራጭ መፈለግ ሲገባ የእሱ ወሬ ግን፣ የእግዚአብሔር ንግግር ግን፣ ሃሌሉያ፣ በዚች ምድር ተቀመጥ፣ ከአንተ ጋር እሆናለሁ፣ እባርክሃለሁ፣ እነዚህ ምድሮች ሁሉ ለአንተ ለዘርህ እሰጣለሁ፣ ለአባትህ ለአብርሃም የማልኩትን መሐላ አጸናለሁ፣ ዘርህም እንደ ሰማይ ከዋክብት አበዛለሁ፣ እነዚህ ምድሮች ሁሉ ለዘርህ እሰጣለሁ፣ የምድር አሕዛብ ሁሉ በዘርህ ይባረካሉ። አብርሃም ቃሌን ሰምቷልና ፍርዴን ትእዛዜን ሕጌን ጠብቋልና። ቁጥር 6፣ ይስሐቅም በጌራራ ተቀመጠ። በጌራራ ተቀመጠ። በረሃብ ምድር ተቀመጠ። ዝናብ በሌለው ምድር ተቀመጠ። መሬቱ ድንጋይ ሰማዩ ናስ በሆነበት ምድር ተቀመጠ። እግዚአብሔር ኤልሻዳይ መሆኑ ስለገባ። ከዚያስ ቁጥር 12 ላይ ዘፍጥረት 26፣ ይስሐቅም በዚያች ምድር ዘርን ዘራ። ኤልሻዳይ ነው። ሲዘራ ወገኖቼ ያን ምድር ማረስ አይችልም። መሬቱ ብረት ሆኗል፣ ድንጋይ ሆኗል። ያልታረሰ ምድር ላይ፣ የዝናብ ተስፋ የሌለው ምድር ላይ ዘራ። ሄዶ ዝም ብሎ በቃ አስፋልት ላይ እንደሚዘራ ሳያርስ አረሰ አይልም፣ ሌላ ላይ ነገር አረገ አይልም። ደረቅ ነው ምድሩ፣ ረሃብ ነው። የዝናብ ጠብታ የለም፣ የዝናብ ተስፋም የለም። ምድሪቱም ደርቋል፣ ምንም ነገር የለውም። መታረስ እንኳን አይችልም። ግን አብርሃም ልክ እንዳረሰ ሰው፣ ልክ ዝናብ ይመጣል ብሎ እንደሚያምን ሰው፣ አሜን በሉ እስቲ በደንብ፣ የምድርን መለስለስ የሚተካ፣ የሰማይን ዝናብ የሚተካ አንድ አምላክ ስለተገለጠለት፣ ኤልሻዳይ ስለተገለጠለት፣ ክብር ለኢየሱስ ይሁን። ምን ሆነሃል በደረቅ ምድር የምትዘራው፣ ባልታረሰ ምድር የምትዘራው፣ ድንጋይ በሆነ ምድር፣ ብረት በሆነ ምድር፣ ናስ በሆነ ሰማይ ስር ምን ነው የምትዘራው? ወጥቶ ይስሐቅ ሲዘራ ሲዘራ ዙሪያ ያሉት ምን የሚሉ ይመስላችኋል? ምን የሚያስቡ ይመስላችኋል? ምንድን ተማምኖ ነው? ቆይ አሁን ይሄ እህል ይሆንለታል ወይ? አልታረሰ መሬቱ ደረቅ ሆኗል፣ ገርጥቷል። ምንድን ነው የሚፈልገው? ሜትር 2 ሜትር እንኳን ቢገባ እርጥበት የሌለው ደረቅ ነገር ላይ እንዴት ይዘራል? ደግሞ እሺ ይዘራ፣ የቱ ጋር የቱ? ይኸው ዝናብ የለም፣ የዝናብ ነገር ምልክት የለም። እንዴት ነው የሚሆነው? እሱ ዝናቡንም የታረሰ መሬቱንም የሚተካ ሌላ አካል አለው። ኤልሻዳይ ካለ፣ ኤልሻዳይ ከተገለጠ የሰማይ ዝናብ ምትክ ነው። ያልታረሰ ምድር ምትክ ነው። ኢየሱስ ያድናል። በዚያች ምድር ዘራ፣ በዚያችም ዓመት 100 እጥፍ አገኘ። እግዚአብሔርም ባረከው። እጆች ከፍ ይበሉ። በጌታ በኢየሱስም ዛሬ የህይወታችሁ ይሁን፣ የትዳራችሁ ይሁን፣ የአገልግሎታችሁ ይሁን፣ የስራችሁ፣ የእንቅስቃሴያችሁ ሩጫ ራሳችሁን፣ ጉልበታችሁን፣ አቅማችሁን፣ ገንዘባችሁን invest የምታደርጉበት ነገር ሁሉ እንደ ጌራራ ምድር ደረቅ ዝናብም ተስፋ የሌለው ቢሆን እንኳን ኤልሻዳይ ሲገለጥላችሁ፣ ኤልሻዳይ ሲገለጥላችሁ፣ ኤልሻዳይ ሲገለጥላችሁ ትዘራላችሁ፣ 100 እጥፍ በኢየሱስ ስም ታጭዳላችሁ። እጆች ከፍ ይበሉ፣ እጆች ከፍ ይበሉ።
ኤልሻዳይ፣ እስቲ ኤልሻዳይ በሉ። ኤልሻዳይ በሉ እስቲ። ኤልሻዳይ በሉ እስቲ። በደረቅ ምድር ትዘራላችሁ። የሁኔታ መመቻቸት አይጠበቅባችሁም። ሁኔታዎች ላይመቻቹ፣ መመቻቸት አለመመቻቸት አይደለም። ሁኔታው ከምትጠብቁት ነገር ተጻራሪ ሁሉ ሊሆን ይችላል። በደረቅ ምድር በዚያ ምድር ዘራ፣ እግዚአብሔርም 100 እጥፍ፣ በዚያም ዓመት 100 እጥፍ አገኘ፣ እግዚአብሔርም ባረከው። ቁጥር 13፣ ባለጠጋ ሰውም ሆነ፣ እጅግ እስኪበለጽግ ድረስ እየጨመረ ይበዛ ነበር። የበግና የላም ከብቶች ሌሎች እጅግ በዙለት፣ የፍልስጤም ሰዎች ቀኑበት ይላል። ክብር ለኢየሱስ ይሁን። አሜን። እስቲ አሜን በሉ በደንብ። ይኸውላችሁ አዘኑለት በተባለው ምትክ ቀኑበት እንዲሆን እግዚአብሔር በኤልሻዳይነቱ የህይወት እንቅስቃሴያችሁን ቀመር ይቀይረዋል። ለይስሐቅ እኮ የሚታዘንለት ነው፣ የሚታዘንለት ነው ያለበት ሁኔታ። ደረቅ ምድር መጥቶ እንደ እብድ በደረቅ ምድር ሲዘራ የሚታዘንለት ነው። ኤልሻዳዩ ሲገለጥ ግን ይቀናበታል። ጎናችሁ ላለው ሰው የሚያስቀና በረከት ወደ አንተ እየመጣ ነው። የሚቀናበት በረከት ወደ አንተ እየመጣ ነው። የሚቀናበት፣ ጠላቶች የሚቀኑበት፣ ፍልስጤማውያን የሚቀኑበት። ኢየሱስ ያድናል። ወደ ያዕቆብ እንሂድ፣ እንሂድ። ያዕቆብ ዘፍጥረት 48:3፣ ያዕቆብም ዮሴፍን አለው፣ ሁሉን የሚችል አምላክ በከነዓን ምድር በሎዛ ተገለጠልኝ አለ። በሎዛ ተገለጠልኝ። መቼ ነው ኤልሻዳይ የተገለጠለት? በሎዛ መቼ ነው የተገለጠለት? መቼ እንደተገለጠለት ታውቃላችሁ? የአባቱን በረከት ከኤሳው ተናጥቆ ከወሰደ በኋላ ይስሐቅም ሁሉን የሚችል አምላክ ከአንተ ጋር ይሁን ብሎ ባረከው። በአባቱ የኤልሻዳይ መገለጥ እንቅስቃሴ ጀምሮ ሄዶ ሄዶ መሸበትና ድንጋይ ተንተርሶ በተኛበት በዚያች ሌሊት ሁሉን የሚችል አምላክ ኤልሻዳይ ተገለጠለት። አሜን። ለምንድን ነው በሎዛ የተገለጠለት ያዕቆብ? ምክንያቱም ከፊት ያለው 20 ዓመት አስቸጋሪ፣ አጭበርባሪ፣ አደገኛ ጌታ ስር የሚኖርበት የሚሰራበት ዘመን ነበር። የእናቱ ወንድም ላባ ቤት እየሄደ ነው። ወደ እሱ ነው እየሄደ የነበረው። እግዚአብሔር ላባን ያውቀዋል። በኋላም በዘመኑ በዚያ በ20 ዓመቱ ፍጻሜ በላባ ቤት የነበረውን ህይወት ሪፖርት ሲያደርግ ያዕቆብ እንዲህ አለ። ዘፍጥረት 31:41 ላይ እንዲሁ በአንተ ቤት 20 ዓመት ነበርኩ፣ 14 ዓመት ስለ ሁለቱ ሴቶች ልጆች፣ 6 ዓመት ስለ በጎች ተገዛሁልህ። ደሞዜን 10 ጊዜ ለዋወጥከው። የአባቴ የአብርሃም አምላክ የይስሐቅ አምላክ ፍርሃት ከኔ ጋር ባይሆንስ ዛሬ ባዶ እጄን በሰደድከኝ ነበር። ባዶ የሚያደርግ፣ ልፋትም ባዶ የሚያደርግ፣ ግብአትም ባዶ የሚያደርግ system ውስጥ ነበር እየሄደ ያለው። እዚያች መካከል ላይ ግን ኤልሻዳይ ተገለጠለት። ክፉ ገዢ፣ ክፉ ጌታ፣ ተለዋዋጭ አካል ባለበት፣ ስርዓት ባለበት ነገር መካከል ኤልሻዳይ ከሱ ጋር ስለነበረ ኢየሱስ ያድናል። የያዕቆብ ደሞዝ እንዲህ አለ። እንዲያውም ይላል ከጌታው በላይ ይላል፣ ከሰውየው ከላባ በላይ ያዕቆብ እጅግ ባለጠጋ ሆኖ ይላል። ከባለቤቱ በላይ 10 ደሞዝ የቀያየረበት፣ ነጭ በጎች ይሰጠውና ደሞዝህ ዥንጉርጉር ነው ይለዋል። ጥቁሮች ይሰጠውና ደሞዝህ ዥንጉርጉር ነው። Genetics ኡ ራሱ የማይሰራ፣ ነጭና ነጭ ተጋብቶ ዥንጉርጉር አይወለድም። እግዚአብሔር ግን በራሱ ቴክኖሎጂ ነጭና ነጩን ዥንጉርጉር እያስወለደ ብቻ ያ ሰውዬ በተጠበበ ልክ እግዚአብሔር ኤልሻዳይ እየሆነ፣ ምን ችግር አለበት? እግዚአብሔር ነጭና ነጭ ተወልዶ ጥቁር ማስወለድ፣ ተጋብቶ ጥቁር ማስወለድ ይችላል። ኤልሻዳይ ነዋ። የነጭ ጂን አይፈልግም፣ የጥቁር ጂን አይፈልግም ለመቀላቀል። እሱ ኤልሻዳይ ከብቶቹን ዥንጉርጉር ውለዱ ካላቸው ለምን ምንም አይሆኑም፣ ያላቸውን ይወልዳሉ። ኤልሻዳይ ስለሆነ እጆቻችሁን ከፍ አድርጉ። ዛሬ ቅርቃር ውስጥ የገባችሁበት system፣ ይሄ ነገር ካለ፣ ይሄ ህግ ባለበት፣ ይሄ ስርዓት ባለበት፣ ይሄ አስተሳሰብ ባለበት፣ ይሄ ነገሮች ባሉበት እኔ ነገሬ አያፈራም፣ ነገሬ አይወልድም ያላችሁት ነገር ላይ ኤልሻዳይ በኢየሱስ ስም ይገለጣል።
ኤልሻዳይ ይገለጣል። ኤልሻዳይ ይገለጥላችኋል። በዚች አጋጣሚ ነው እግዚአብሔር አሁን ኤልሻዳይን ከያዘ በኋላ ሄደ። ክብር ለኢየሱስ ይሁን። ላባ እንደተባለው ከመጀመሪያው ጀምሮ ገና ገና በሚስቶቹ በልጆቹ ድርድር ከጀመረ ጊዜ ጀምሮ ማጭበርበር ጀመረ። 7 ዓመት ራሔል ተገዝቶ የሰጠው ሚስት ማነች? ሊያን ነው። ምንም ያላረገው ነገር የለም። እግዚአብሔር ግን በኤልሻዳይነቱ ከእሱ ጋር ስለነበረ እግዚአብሔር ያሰበው ነገር ሆነ። ዛሬም በጌታ በኢየሱስ ስም እጆች ከፍ ይበሉ። አሜን። በጌታ በኢየሱስ ስም በዚህ system ውስጥ፣ በዚህ ነገር ውስጥ፣ በዚህ ስርዓት ስር፣ በዚህ ህግ ስር፣ በዚህ አሰራር ስር፣ በዚህ ሰው ስር፣ በዚህ ዘመን ስር፣ በዚህ ሁኔታ ስር ምንም ነገር አይሆንም፣ ተለዋዋጭ ነው ምናምን ነው ባላችሁት ነገር ኤልሻዳይ አምላክ፣ ኤልሻዳይ አምላክ ባዶ እጃችሁን ሳይሆን በሙሉ በረከት እንድትወጡ ያደርጋችኋል። በመንፈሳዊ በረከት ትባረካላችሁ። በህይወት ለውጥ ትባረካላችሁ። በበጎ ነገር ትባረካላችሁ። ኢየሱስ ያድናል። አሜን። እስቲ አሜን በሉ በደምብ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። አሜን። ወደ ሙሴ እንምጣ። አብርሃም ምክነት፣ ይስሐቅ ድርቀት፣ ያዕቆብ ክፋት challenge ያደረጓቸው። አብርሃም ምክነት፣ ሞት ማለት ትችላላችሁ። የይስሐቅን ድርቀት፣ የደረቀ ነገር፣ ያዕቆብን ክፋት፣ እጅግ ጥልቅ ክፋት። እነዚህ ሁሉ challenge ኦች ባሉበት ኤልሻዳይ ሲገለጥ በጎ ነገር ተወለደ። ክብር ለኢየሱስ ይሁን። እግዚአብሔር ለሙሴ በኤልሻዳይነቴ ለአብርሃም፣ ለይስሐቅ፣ ለያዕቆብ ተገልጫለሁ ብሎ ሲነግረው አንድ ነገር እያበረታታው ነበረ። ምን ሆኖ ነበር መሰላችሁ? ከእግዚአብሔር ተልእኮን ተቀብሎ ወደ ፈርዖን መጣ ሙሴ እና እንደተነገረው ገባና ያገለግለኝ ዘንድ ሕዝቤን ልቀቅ ይልሃል እስራኤል አምላክ እግዚአብሔር ሲለው፣ ዘጸአት 3:13 ላይ ሙሴም እግዚአብሔርን እነሆ ወደ እስራኤል ልጆች መጣው ጊዜ ማን ነው ስምህ ነገረው። ስሙን ያህዌን ይዟል። ከዛ በኋላ ለፈርዖን ይህን አለው። ፈርዖንም ቃሉን እሰማ ዘንድ እስራኤልን እለቅ ዘንድ እግዚአብሔር ማን ነው? እግዚአብሔርን አላውቅም፣ እስራኤልን ደግሞ አልለቅም አለው። እዚህ አውድ ውስጥ ነው ሙሴ የእግዚአብሔርን ግልጽ ድምፅ ሰምቶ ሂድ ንገረው፣ ሕዝቤ እንዲለቅ ንገረው ተብሎ እሺ ብሎ ገብቶ የሞት አደጋ ውስጥ ነው እኮ የገባው። ምክንያቱም ወንጀል ያለበት ሰው ነው። ፈርዖን ያገኘው ለታ የሚገለው ነው። ገብቶ ተናገረ። ግን ፈርዖን ምን አለው መልሶ? በስንቶቻችን ሕይወት እንዲህ አይነት ነገር የእግዚአብሔርን ድምፅ ሰምተን የእግዚአብሔርን ትእዛዝ ይዘን ነገር ግን የምናገኘው ምላሽ እንዲህ አይነት ምላሽ ይጠብቅ ነበር እንዴ ሙሴ? አይጠብቅም። እግዚአብሔር ተናግሯል። ስለዚህ ሙሴ እሺ እግዚአብሔር ካለ እለቃለሁ እንዲል ነበር የሚጠብቀው። ግን ምን አለ? ቃሉን እሰማ ዘንድ እስራኤልን እለቅ ዘንድ እግዚአብሔር ማን ነው? እግዚአብሔርን አላውቅም፣ እስራኤልን ደግሞ አልለቅም። ከዛ ቁጥር 23 ላይ ወደ እግዚአብሔር መጣና ሙሴ በስምህ እናገር ዘንድ፣ እስቲ በስምህ በሉ። ያወቀው ስሙ ማን ነው? ቅዱስ ያህዌ። ለፈርዖን ይሄ ስም ምንም ትርጉም የለውም። ቅዱስ ስሙ የሚያስገድዳቸው የሚያውቁት የሚያምኑትን ነው። ለፈርዖን ምኑ ፈርዖን የሚገባው ጉልበት ነው። ፈርዖን የሚገባው ኃይል ነው፣ ቅድስና አይደለም። Fair game አያውቅም ፈርዖን። እግዚአብሔር ቅዱስ ነው፣ ያህዌ ነው የላከኝ ሲለው ማን ነው አለው። በስምህ እናገር ዘንድ ወደ ፈርዖን ከገባው ወዲህ ይህን ሕዝብ አስከፍቶታልና አንተም ሕዝቡን ከቶ አላደንከውም አለው። ቁጥር 23 ምዕራፍ 5 ዘጸአት መጨረሻው ቁጥር 6 1 ላይ፣ ምዕራፍ 6 ቁጥር 1 ላይ እንዲህ አለው እግዚአብሔር። እግዚአብሔር ሙሴን አለው በጸናች እጅ ይለቃቸዋል፣ በጸናች እጅ ከምድሩ አስወጥቶ ይሰዳቸዋል። አሁን በፈርዖን የማደርገውን ታያለህ። እግዚአብሔር ሙሴን ተናገረው አለውም እኔ እግዚአብሔር ነኝ፣ ለአብርሃም ለይስሐቅ ለያዕቆብ ሁሉን እንደሚችል አምላክ ተገለጥኩ። ሁሉን እንደሚችል አምላክ ተገለጥኩ። አሁን ለአንተ ተራ ነው፣ የአንተ ተራ ነው። በያህዌ ስሜ እንዳወከኝ፣ በቅዱስ ስሜ እንዳወከኝ፣ አሁን ደግሞ በኤልሻዳይ ማንነቴ ታውቀኛለህ፣ ፈርዖንም ያውቃላል። ኢየሱስ ያድናል። እጆች ከፍ ይበሉ። ዛሬ እግዚአብሔርን አምናችሁ በተንቀሳቀሳችሁበት ነገር ግድግዳ የመለሳችሁ፣ የሰይጣን አመፅ የመለሳችሁ፣ የሰው ክፋት የመለሳችሁ፣ የሁኔታ ግድግዳ የመለሳችሁ፣ እንዲህ እንደ ሙሴ የተወዛገባችሁ ሰዎች በዚህ ወር ኤልሻዳይነቱ ይገለጣል በኢየሱስ። በጸናች ክንድ ተንቀጥቅጦ አስቸኩሎ እስኪያስወጣችሁ ድረስ፣ ነገራችሁን እስኪለቅ ድረስ የእግዚአብሔር ኤልሻዳይነት ለሙሴ እንደተገለጠ ለእናንተም በኢየሱስ ስም ይገለጣል። እጆች ከፍ ይበሉ፣ ይገለጣል በሉ፣ ይገለጣል። ሶስቴ ተመልሳችሁ ይሆናል፣ አስሬ ተመላልሳችሁ ይሆናል። አሁን ግን በዚህ ወር ኤልሻዳይ አብሯችሁ ስለሚወጣ፣ በኤልሻዳይነቱ ስለሚገለጥ እነዚያ ዘጠኝ ምላሾች አሁን በእሽታ ይለወጣሉ። የተመለሱ ደብዳቤዎች፣ ያልተሳኩ process ኦች፣ ማናቸውም ነገሮች፣ ያልሰሩ መድኃኒቶች በጌታ በኢየሱስ ስም ኤልሻዳይ ስለሚመጣ፣ ኤልሻዳይ ስለሚመጣ የተዳፈኑ እድሎች፣ በጎ ምላሽ ያልሰጡ አጋጣሚዎች አሁን ግን ከኤልሻዳይ ጋር ትወጣላችሁ። በጸናች ክንድ ይለቃችኋል። አሜን። እኔ ይህ ቃል ደስ ይለኛል። አሁን እስቲ አሁን በሉ፣ ጎናችሁ ላለው ሰው በሉልኝ። አሁን በሉት። አሁን በፈርዖን የማደርገውን ታያለህ። እንደዛ ያናናቀውን ማነው አላቀውም ያለውን አሁን በሱ ላይ እጆቻችሁን ከፍ አድርጉና አሁን ፈርዖናችሁን ፊታችሁ አስቀምጡትና አሁን በዚህ በሰኔ ወር ኤልሻዳይ በፈርዖን ላይ የሚያደርገውን ታያለህ በሉት። ንገሯት፣ ነፍሴ በሏት። አሁን በዚህ ወር ኤልሻዳይ አምላክ በፈርዖን ላይ የሚያደርገውን ታያለሽ በሏት። እጆች ከፍ ይበሉ፣ እጆች ከፍ ይበሉ። ንገሯት ለነፍሳችሁ፣ ነፍሴ ሆይ በሏት። ተናገሩ፣ ነፍሴ ሆይ በሏት። ነፍሴ ሆይ በሏት። ነፍሴ ሆይ አሁን በዚህ ወር በሰኔ ወር ኤልሻዳይ በፈርዖን ላይ የሚያደርገውን ታያለሽ፣ የሚያደርገውን ታያለሽ። ኢየሱስ ያድናል። ኢየሱስ ያድናል። አሜን። እሺ፣ አባቶች ጋር ብቻ ከምንቀር ለምን አዲስ ኪዳን ገባ ብለን አንድ ነገር ተነጋግረን እንጨርስ። ጌታ ኢየሱስ ለደቀ መዛሙርቱ ታሪኩን ታውቁታላችሁ። ማርቆስ ምዕራፍ 10 ቁጥር 24። ደቀ መዛሙርቱም እነዚህን ቃሎች አደነቁ። ኢየሱስ ደግሞ መልሶ ልጆች ሆይ በገንዘብ ለሚታመኑ ወደ እግዚአብሔር መንግሥት መግባት እንዴት ጭንቅ ነው! ባለጠጋ ወደ እግዚአብሔር መንግሥት ከሚገባ ግመል በመርፌ ቀዳዳ ቢያልፍ ይቀላል አላቸው። ግመል እና የመርፌ ቀዳዳ ነው። የመርፌ ቀዳዳ ይህንን ማያክልም እንደው ከግመል አንጻር ግድ የለም scale ኡን ከፍ አድርገን ይሄ ይሁን የመርፌ ቀዳዳ። አሁን በዚች መውጫ በር ግመል እንዴት ነው የሚያልፈው? በመርፌ ቀዳዳ ግመል የሚያክል ችግር እንዴት ነው የሚያልፈው? አንዳንዶቻችን እጅ ያለው ችግርና የመፍትሄ ሐሳብ፣ የመፍትሄ አጋጣሚ፣ እላይ ላይ የመጣው ችግርና ኪሴ ያለው ገንዘብ ግመልና መርፌ ቀዳዳ፣ እላይ ላይ የመጣው challenge እና አንተ ላይ ያለው አቅም በአንድም በሌላም ሁኔታ ግመልና የመርፌ ቀዳዳ ውዝግብ እኮ። ኤልሻዳይ ሲመጣ ግን እንዲህ አለ። ከዛ እነርሱም ያለ መጠን ተገረሙና እርስ በርሳቸው፣ እንዲያውም ተገረሙ የሚለው ቃል ተደናገጡና ነው፣ ተረባበሹና እንግዲያስ ማን ሊድን ይችላል ተባባሉ። በቃ it's impossible እንዲህ ከሆነ መዳን። ኢየሱስ ተመለከታቸውና ይህ በእግዚአብሔር ዘንድ እንጂ በሰው ዘንድ አይቻልም፣ በእግዚአብሔር ዘንድ ሁሉ ይቻላል። አሁን እዚህ ላይ የተቀመጠው verb አይደለም። Text ኡ ላይ ያለው ኤልሻዳይ የሚባል አምላክ አሁን እዚህ ላይ ነው ኤልሻዳይ ስሙን የገለጠላቸው። ምን ማለቱ ነው? ችግርህ ግመል የመፍትሄ አጋጣሚ የመርፌ ቀዳዳ ቢያክልም ኤልሻዳይ ካለ ወይ መርፌ ቀዳዳውን ያሰፋዋል ወይ ግመሉን ያሳንሰዋል። ብቻ በሆነ መንገድ ግመል በመርፌ ቀዳዳ እንድታልፍ ያደርጋል። ኢየሱስ ያድናል። በእግዚአብሔር ዘንድ ሁሉን ይቻላል ማለት እግዚአብሔር ኤልሻዳይ ነው። ሰፊ ቀዳዳ አይፈልግም ትልቅ ችግር ለማሳለፍ። ሰፊ አጋጣሚ ብዙ አቅም አይፈልግም ትልቅ ነገር ለማሳለፍ። ኤልሻዳይ ሲመጣ አብራችሁ ትገረማላችሁ። እናንተ እንዴት አለፈ? እንዴት አመለጠ? እንዴት ተሻገረ? እንዴት ሆነ? እኔ እኮ ያለኝ ይሄ ነው፣ ግን ነገሩ ተሻግሮ እዛ ጋር ቆሟል። እንዴት? የመፍትሄው በር እኮ ይሄ ነው፣ ያለኝ አቅም ይሄ ነው፣ ችግሩ ይሄን የሚያክል ነው። እንዴት ሁለት ዓሣ አምስት እንጀራ 5000 ሰው መገበ? እንዴት? ኤልሻዳይ። እጆች ከፍ ይበሉ። በጌታ በኢየሱስ ስም በእግሮቻችን እንቆማለን። በእግሮቻችን እንቆማለን። ኢየሱስ ክርስቶስ ያድናል። እስቲ ጎናችሁ ላለው ሰው የመርፌ ቀዳዳና የግመል ውዝግብ አለ ወይ ህይወት ላይ በሉት። አለ ወይ ጠይቁት። መርፌ ቀዳዳና ግመል አይነት ውዝግብ አለ ወይ? እንዴት ነው የሚሆነው? Impossible። እንዴ መርፌ ቀዳዳ ነው ነገሩ መፍትሄው። አሁን እኮ የማለፍ ጉዳይ ነው አይደለም እንዴ? ግመል በመርፌ ቀዳዳ ማለፍ ማለት ጉዳዩ የማለፍ ጉዳይ ነው። ግመል እንዲያልፍ በር ማስፋት አለብህ። አይ ይሄማ ግመል አያሳልፍ። አንዳንድ ጊዜ አንዳንድ ሰዎች ቤት ሲቀይሩ ትላንት የነበሩበት ቤት ያለው ሶፋቸው ወይ ቁም ሳጥናቸው ትልቅ ይሆንና የሚገቡበት ቤት በሩ የማያስገባ ሲሆን ወይ ቁም ሳጥኑን ይቆርጡታል ወይ በሩን ሰብረው ያሰፉታል እንዲያልፍላቸው። ኤልሻዳይ ካለ ግን ቁም ሳጥንህንም አትነካም፣ በሩንም አትነካም። ኤልሻዳይ እንዴት እንደሚያደርገው አታውቅም። ብቻ መኝታ ቤት ገብቶ ታገኘዋለህ። እንዲህ አይነት ተአምራት ይገናኛቸዋል። በዚህ ኤልሻዳይ ነው እግዚአብሔር። ኤልሻዳይ ነው እግዚአብሔር። የሰው እጅ አትጠብቁ፣ ሁኔታዎች አትጠብቁ። እመኑት እሱ ኤልሻዳይ እንደሆነ። ለአብርሃም የተገለጠው ምክነትን ሞትን በፍሬያማነት የለወጠው ኤልሻዳይ ከእናንተ ጋር ነው። ይስሐቅን በደረቅ ምድር 700 እጥፍ የባረከው ኤልሻዳይ አምላክ ከእናንተ ጋር ነው። በተወዛገበ ክፉ በሆነ ጠማማ በሆነ system መካከል ያበዛው ያዕቆብ ኤልሻዳይ ከእናንተ ጋር ነው። እጆች ከፍ ይበሉ። አንዳንዶች በዚህ አገር እንላለን፣ በዚህ system፣ በዚህ ምናምን የምንለው ነገር አለ። ይሁን፣ ኤልሻዳይ ካንተ ጋር ይውጣ እንጂ፣ ኤልሻዳይ ካንተ ጋር ይውጣ እንጂ፣ ኤልሻዳይ ካንተ ጋር ይውጣ እንጂ። በላባም ዘመን፣ በላባም system፣ በላባም ቤት ከላባ በላይ ባለጠጋ የሚያደርግ የእግዚአብሔር እጅ ካንተ ጋር አለ። እጆቻችሁን ከፍ አድርጉ። ጥምጥም ያለ እጆች ከፍ ይበሉ። በተለይ በንግድ ስራ የምትተዳደሩ ሰዎች እጆቻችሁን አንሱ። I know በንግድ system ኡ ላይ ያሉት ብዙ ውዝግቦች፣ ትርፍህ ታክስህ አልጣጣም ይላል። በቃ ድብልቅልቁ ይወጣል። እንዴት ነው የምቀጥለው? ይኸውላችሁ እጆቻችሁን ከፍ አድርጉና claim the power of ኤልሻዳይ። የኤልሻዳይን ማንነት ተናገሩ። የኤልሻዳይን ማንነት ተናገሩ። የላባ አሰራር፣ የባላ ድምፅ ምንም አይነት ይሁን ኤልሻዳይ ከእናንተ ጋር ነገር ይቀየራል፣ ነገር ይለወጣል። እጆች ከፍ ይበሉ። ተስፋ አትቁረጡ። እግዚአብሔር ከእናንተ ጋር አለ። በዚህ ወር ኤልሻዳይ ነኝ ብሎ ተገልጦላችኋል። ኤልሻዳይ ሆኖም ይገለጥላችኋል። እኔ እዚህ መስሪያ ቤት እንደው አልለወጥም፣ እኔ እዚህ መስሪያ ቤት ከፍ አልልም፣ እኔ እዚህ መስሪያ ቤት እንደዚህ አልሆንም ያላችኋቸው ነገሮች ላይ እግዚአብሔር ኤልሻዳይ ሆኖ ይገለጣል። ኤልሻዳይ ሆኖ ይገለጣል። ስድስት ሰባት እርከን አሳልፎ ራስ ያደርጋቸዋል። እኔ በእነዚህ ነገሮች፣ በእነዚህ ህጎች፣ በእነዚህ ስርዓቶች ስር እንዴት ነው እማልፈው? እንዴት ነው ነገር የሚሳካው የሚሰምረው ላላችሁ ኤልሻዳይ ከእናንተ ጋር ይሁን እንጂ በላባ ጠማማነት ተለዋዋጭነት መካከል እናንተን ግን ይባርካል፣ እናንተን ግን ያበዛል።